መሄድ ካለባቸው፣ ከአንቺ ህይወት መውጣት ካለባቸው እነዛ ሰዎች ይውጡ፣ ፍቀጅላቸው። Let them go. If they have to go, let them go። አንድ ነገር ከወደድሽው ልቀቂው። ተመልሶ ከመጣ ያንቺ ነው። ተመልሶ ካልመጣ ቀድሞውንም ያንቺ አልነበረም። If you love something, set it free. If it comes back, it's yours. If it doesn't, it never was. Toxic የሆኑ፣ ደጋግመው የሚጎዱን፣ ሁሌ negative የሆኑ፣ አጠገብሽ ተቀምጣ ሁል ጊዜ አንቺን ጥፋት፣ ጉዳት የምትፈልግ፣ ከእጮኛሽ ጋር የምታጣላሽ፣ ከሰው ጋር የምታጣላሽ፣ ነገርሽን እንደምታበላሽ ከሆነች let her go። ከሚያደርጉት ነገር ጋር እግዚአብሔር የተስማማ ይመስላቸዋል። አንድ ቀን ድንገት ትሰበራለህ፣ ፈውስ የለውም። ለሰዎች የምትሰጫቸው ሁለተኛ እድል አለ። ግን ሳይኮሎጂ ከማስጠንቀቂያ ጋር ነው የሚናገርሽ። ይህን ያጠኑ ሰዎች ለሰዎች ሁለተኛ እድል ስትሰጪ ማስጠንቀቂያዎች አሉ። ይቅርታ ማለት ምንም precondition የለውም። ይቅርታ ይቅርታ ነው። ሁሌ ይቅርታ ትያለሽ፣ you forgive። ግን ያንን ሰው መልሰሽ ያንን ቦታ ልትሰጪው ስትይ ግን ትጠነቀቂያለሽ። ያንን ቦታ መልሰሽ ልትሰጪው ስትይ አሁን በእስረኞች ላይ ምናምን አጥንተው ነው ያሉት። አራት መሰረታዊ ነገር ያስቀምጣሉ። የመጀመሪያው ያ ሰው ስላጠፋው ጥፋት ኃላፊነቱን ይወስዳል ወይ? ሰይጣን አሳሳተኝ ነው የሚለው ወይ excuse ነው የሚፈልገው? ልክ አዳም እሷ ነች እንዳለ ሔዋንን እነሱ እንዲህ ስላደረጉኝ ነው እንዲያጠፋሁት ነው የሚለው ወይስ በትክክል አጥፍቻለሁ፣ የኔ ጥፋት ነው፣ I'm responsible፣ ለዚህ ጥፋቴ ነው፣ admit አደርጋለሁ፣ ጥፋቴን እቀበላለሁ ይላል ወይ? ቦታ ደግመሽ ልትሰጪው ስትይ ያንን ሰው፣ ለምሳሌ አንድ company ያለሽ እንበል፣ ከባድ ጥፋት አጠፋብሽ፣ አስወጣሽው። መልሰሽ ልታስገቢው ስትይ ግን ያንን ጥፋት ማጥፋቱን admit ያደርጋል ወይ? ወይም እጮኛሽ ከሆነ ስህተቱን ያምናል ወይ? ማጥፋቱን ያምናል ወይ? አንድ የሚታየው ይሄ ነው። ሁለተኛ የባህሪ ለውጥ አምጥቷል ወይ? Behavioral change አምጥቷል ወይ? ለምሳሌ ሰውየው ሰክሮ ከሆነ ጥፋቱን ያጠፋው ከዛ አሁን መጠጣቱን ካላቆመ እድል አትሰጪውም። ምክንያቱም ደግሞ ሰክሮ ያጠፋል። Second chance አትሰጪውም። ተደባዳቢ ሆኖ ከሆነ ጥፋቱን ያጠፋው አሁንም እድል አትሰጪውም። ለምሳሌ አንዲት ሴት እጮኛዋ ተደባዳቢ ነው እንበል፣ ደበደባት ጥሎ፣ ከዛ ይሰበሰብና ሰው ሁለተኛ እድል ስጪው እባክሽ ይቅርታ አድርጊለት ይላታል። ይህ ሰውዬ መደባደብ አቁሟል፣ መጠጣት አቁሟል። ምን ድጋሚ የሚደበድባት ከሆነ ለምንድን ነው ማስደበድባት? ስለዚህ second chance ለመስጠት condition ኦች አሉ። ይሄ ሰው መጠጡን አቁሞ ከሆነ፣ መደባደቡን አቁሞ ከሆነ አስባበት second chance ሰጠዋለች። ስለዚህ የባህሪ ለውጥ ያስፈልጋል። ኃላፊነቱን መውሰድ አለበት። ሶስተኛ የምታየው ተጸጽቷል ወይ? ይሄ ሰው ባደረገው፣ ይቺ ሴት ወይም ይሄ ሰው ባደረገው ነገር ሁለተኛ ዳግም እድል የምሰጠው ተጸጽቷል ወይ? Remorseful ነው ወይ? Regret አድርጓል፣ ማድረግ አልነበረብኝም፣ በፍጹም አጥፍቻለሁ፣ በቃ እንደው እንዴት አደረግኩት ብሎ ተጸጽቷል። ያንን check ማድረግ አለብሽ። ያለበለዚያ ደግሞ ሊያጠፋ ይችላል። የሆነ ነገር ሰርቆሽ ከሆነ ደግሞ ሌላ ነገር ሊሰርቅሽ ይችላል። አራተኛው ጊዜው ወደኋላ ቢመለስለት፣ ወደኋላ ጊዜው rewind ቢደረግ ምን ታደርጋለህ ብለሽ ትጠይቂዋለሽ። Differently የምታደርገው ነገር ምንድን ነው? እንዲህ አደርግ ነበር፣ እንዲህ አደርግ ነበር ብሎ መልካም አማራጭ ከመረጠ ለዛ ሰው second chance ትሰጪዋለሽ። ያለበለዚያ ግን ጠጥቶ አጥፍቶ አሁንም መጠጥ ካላቆመ፣ ተደባዳቢ ሆኖ አጥፍቶ አሁንም ይደባደብ ከሆነ second chance እንድትሰጪው አይፈቀድም። እና አንዳንድ ጊዜ ሰዎች ከህይወትሽ ሊወጡ ሲሉ you should let them go፣ መሄድ አለባቸው። If they have to go, let them go። ይሄ ድርቅ እንላለን፣ ግን abusers ይሆናሉ፣ negative ሰዎች ይሆናሉ፣ ደጋግመው የሚጎዱሽ ይሆናሉ። እና መሄድ ካለባቸው፣ ከአንቺ ህይወት መውጣት ካለባቸው እነዛ ሰዎች ይውጡ፣ ፍቀጅላቸው። Let them go. If they have to go, let them go። እና ይሄን ማድረግ ያለብን ጊዜ ይኖራል። በፍቅርም ግንኙነት ምን ይባላል?
If you love something, set it free ይባላል። If you love something, set it free. If it comes back, it's yours. If it doesn't, it never was ይላል። አንድ ነገር ከወደድሽው ልቀቂው። ተመልሶ ከመጣ ያንቺ ነው። ተመልሶ ካልመጣ ቀድሞውንም ያንቺ አልነበረም። If you love something, set it free. If it comes back, it's yours. If it doesn't, it never was ይላሉ። እና አንዳንዴ ሰዎች ከህይወታችን መውጣት ያለባቸው ሲሆኑ we should let them go። Toxic የሆኑ፣ ደጋግመው የሚጎዱን፣ ሁሌ negative የሆኑ፣ አጠገብሽ ተቀምጣ ሁል ጊዜ አንቺን ጥፋት፣ ጉዳት የምትፈልግ፣ ከእጮኛሽ ጋር የምታጣላሽ፣ ከሰው ጋር የምታጣላሽ፣ ነገርሽን እንደምታበላሽ ከሆነች let her go, she has to go። ይህንን አንዳንዴ ማድረግ አለብን። ከዛ እነዚህን criteria ዎች ካየን በኋላ ግን second chance ስንሰጥ ይህን ካጣራሽ በኋላ በጣም መልካም ነገሮች ደግሞ አሉ። በሳይኮሎጂ ጥሩ ነገሮች አሉ። አንደኛ emotional benefit አለው፣ ደስታ ይሰጣል፣ እርካታ አለው። ለሰዎች second chance፣ ሁለት ዳግም እድል ስትሰጫቸው በጣም እርካታ አለው፣ ደስታ አለው። ሁለተኛ ሰዎች ይለወጣሉ ወደ መልካም። በተለይ አጥፍተው ሁለተኛ እድል ስትሰጫቸው ከዛ ከተለወጡ በጣም ጥሩ ሰዎች ይሆናሉ። በጣም ጥሩ ሰዎች። እኔ አንድ ባለትዳሮች አውቃለሁ። ድሮ የሆነ ነው፣ 20 ዓመትና ሚስትየው አጠፋች። ማለት ከባድ ጥፋት ነው ያጠፋችው። የኃጢአት ነገር ውስጥ ነው የገባችው። እንደ ስሙን ላለመጥራት ነው ስለሚከብደኝ። ከዛ ልትፈታት ትችላለህ አሉት። Church ውስጥ ነበረ። ልትፈታት ትችላለህ፣ መብትህ ነው፣ ይኸው የተረጋገጠ ነገር ነው አሉት። አልፈታትም፣ ይቅርታ አደርግላታለሁ አለ። ከዛ ከባድ ውሳኔ ነው፣ ግን የእሱ የግል ውሳኔ ነው። በኋላ ትዳራቸው ቀጠለና ባሪያ ሆነችለት። የመጨረሻ መልካም ሴት ሆነችለት። እስካሁን ድረስ 20 ዓመት በጣም ተዋደው ይኖራሉና understand አድርጓት ይቅርታ ስላደረገላት ነው። እና ሰዎች ይለወጣሉ። ሁለተኛ እድል ከሰጠሻቸው በኋላ በጣም የተለወጡ፣ ለአንቺ ደግሞ እጅግ መልካም፣ ያንን ለማካካስ ብለው መልካም ሰዎች ይሆናሉ ሁለተኛ እድል ስትሰጫቸው። ሶስተኛው practical ጥቅም አለው ነው የሚለው። ለምሳሌ መኪና ሰጥቼው የሰራልኝ ሰው ከዛ መኪናው ዳግም ሲበላሽ ሌላ አዲስ መካኒክ ጋር ከሚሄድ እሱ ጋር መልሼ ብወስድ already ፈቶ አይቶታል እና ይችኛዋ ነች ችግሩ ብሎ አስተካክሏል። ግን ተሳስቷል። ችግሩ ይቺ ነች። ስለዚህ ተመልሼ እሱ ጋር ብሄድ መኪናዬን የማስተካከል እድሉ የእሱ ይበልጣል። ሐኪሙም ለምሳሌ ታይፎይድ ነው ብሎ አክሞሽ ከሆነ ከዛ ተመልሰሽ ስትሄጂ አልተሻለኝም ስትይው ሌላ ነገር መኖር አለበት ብሎ ሌላ check ሲያደርግ practical ጥቅም አለው ይባላል በጥናት በሳይኮሎጂ። ከዛ አራተኛው ሰዎች ሊያደርጉልሽ የምትወጂውን ነገር አንቺ ታደርጊላቸዋለሽ። አንቺ second chance እንደምትፈልጊ በምድር ላይ ለሰዎች second chance ትሰጫቸዋለሽ። አንድ በጣም የምወደው አባባል አለ። ምን ይላል መሰለሽ? "What you make happen for others will happen to you" ይላል። What you make happen for others will happen to you። ለአንቺ መልካም ነገር እንዲሆንልሽ ሳመቻች፣ ለአንቺ ሳመቻችልሽ ለእኔ መልካም ነገር ይሆንልኛል። አንቺ ለከሌ ጥሩ ነገር እንዲሆንለት ስታመቻች ለአንቺ ይሆንልሻል። ለዚህ ነው "What you make happen for others will happen to you" የሚባለው እና ትልቅ principle ስለሆነ ይጠቀማል ማለት ነው። እኛ ስናገኝ አሁን አጠፋሁ እኔ እንበል፣ ከእግዚአብሔር ጋር ይቆይ፣ ግን ሰዎችን በደልኩኝ ልበል፣ አጠፋሁ። ከዛ second chance ሳገኝ፣ ዳግም እድል ሳገኝ በጣም በጥንቃቄ ነው መያዝ ያለብኝ። ያችን ያገኘኋትን እድል ደግሜ እንዳላበላሽ፣ ደግሜ እንዳላጠፋ በጣም ተጠንቅቄ ነው መሄድ ያለብኝ። ምክንያቱም ከዚህ በፊት አጥፍቼ ይሆናል። ከዛ አሁን ሁለተኛ እድል አገኘሁ፣ የሶስተኛ እድል አገኘሁ። አጥፍተን አበላሽተን ሁለተኛ ሶስተኛ እድል ስናገኝ በጥንቃቄ፣ ከበፊቱ የበለጠ በጥንቃቄ ልንይዘው ይገባል። ምክንያቱም ሰዎች ከሁለት ጊዜ በላይ፣ ከ second chance በላይ ላይሰጡሽ ይችላሉ። አንዴ ይቅርታ ያደርጉልሻል፣ ከዛ ሊሉ ይችላሉ። ምክንያቱም እንደ እግዚአብሔር አይደሉም።
ሰዎችና እግዚአብሔር ልዩነት አላቸው። ሙሴ አገልግሎቱን ጨርሶ ሊሄድ ሲል ለሚተካው ለኢያሱ እንደዚህ ያለው በጣም በጣም ልቤን ይነካዋል። ይሹሩን ሆይ፣ በሰማያት ላይ ለረድኤት በደመናት ላይ እንደሚራመድ እንደ እግዚአብሔር ያለ ማንም የለም ማለት የህይወት መመሪያ ነው። ይሄ እንደ እግዚአብሔር ያለ ማንም የለም። የተናገረው ሰው ማን ነው? ሙሴ። እድሜው ስንት ነው? 120 ዓመት። 40 ዓመት በቤተ መንግስት፣ 40 ዓመት በምድረ በዳ ሚስት አግብቶ ልጆች እየወለደ፣ 40 ዓመት የእግዚአብሔርን ሕዝብ እየመራ፣ 120 ዓመት experience ያለው ሰው ነው ይህን የሚነግርሽ። እንደ እግዚአብሔር ያለ ማንም የለም የሚልሽ። እናት ነበረችው ሙሴ። ስለዚህ የሚለው ያንን ነው። እኔ እናት ነበረችኝ፣ ከመሬት ላይ ያነሳችኝ ግብፃዊቷ ንግስት አልነበረች፣ እሱ የፈርዖን ልጅ፣ እሷን እናት አውቃለሁ። ጡቷን አጥብታ ያሳደገችኝ ደግሞ እናት አውቃለሁ። እናት መልካም ነች በጣም፣ ግን እውነቱን ልንገርህ እንደ እግዚአብሔር ያለ ግን ማንም የለም። ከእናት በላይ ነው ማለት ነው። ሚስትን አውቃለሁ። የታማባት ሚስት ነበረችው፣ ማለት ኢትዮጵያዊቷን አገባ ምናምን ብለው ተጣልተው ሲፓራ ሚስትን አውቃለሁ። ሚስት መልካም ናት፣ ደግ ናት። ግን ሚስት መልካም ናት፣ እንደ እግዚአብሔር ግን ያለ ማንም የለም። ወንድም ነበረኝ፣ አሮን የሚባል ወንድም ነበረኝ። ማርያም የምትባል እህት ነበረችው ሙሴ። ወንድም መልካም ነው፣ እህት መልካም ነች። ግን be careful፣ እንደ እግዚአብሔር ያለ ግን ማንም የለም። እኔ ይሄ ሰዎችን ሁሉ እወዳለሁ፣ አምናለሁ። ግን እንደ እግዚአብሔር ያለ ማንም የለም የምትለዋ ግን የህይወቴ መመሪያ ነች። ሰዎች ሊለወጡ ይችላሉ። ወንድሜ ቢሆን፣ እህት ብትሆን፣ ጓደኛ ቢሆን፣ ማን ቢሆን፣ ልጅ ብትሆን ሊለወጡ ይችላሉ። እንደ እግዚአብሔር ያለ ማንም፣ there is no one like God እና እሱን የመከረን ምን ማለት ነው? አጠፋለሁ። አንድ ጊዜ ይቅርታ ያደርግልኛል አንድ ሰው፣ ደግሜ ሳጠፋ እንዴ አላበዛውም እንዴ ባለፈው እንዲያጠፋ ይቅርታ አደረግኩለት እንደገና ደግሞ ይልሻል ሰው። እሱ ግን ፈጣሪ ይቅር ይልሻል፣ አሁንም ይቅር ይልሻል፣ አሁንም ይቅር ይልሻል። ማቆሚያ የለውም። አንድ ሰው ተቸግሮ መልካም ያደርግለታል። መልካም አደረገላት። ከዛ መልካም ካደረገላት በኋላ እንደገና ተቸግራ አገኛት። እኔ እንግዲህ ባለፈው ተቸግራ መልካም አድርጌላታለሁ፣ እኔ ስንት እረዳታለሁ፣ እኔ ስንት ጊዜ ነው ማግዛት እሷን ይላል ሰው። እግዚአብሔርስ አሁንም ይደርስልሻል፣ አሁንም ያደርግልሻል፣ አሁንም ያደርግልሻል። አንድ ሰው ወደ መንፈሳዊ ዓለም መጥቶ በጣም ቸግሮት በቃ ተጨንቆ ምን ሆነህ ነው አሉት። ቸግሮኝ ነው። ታዲያ አትጸልይም እንዲ አሉት። አይ ባለፈው የሆነ ነገር ቸግሮኝ ጠየቅኩት እግዚአብሔር፣ ከዛ ሰጠኝ። አሁን ደግሞ እንደገና ደግሞ ደግሜ እንዴት እንደ ሰው አድርጎታል። ደግሜ ደግሞ እንዴት አስቸግረዋለሁ? ሰጥቶሽ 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 የማይበቃው እንደ እግዚአብሔር ያለ ማንም የለም። ይቅር ብሎሽ ይቅርታ አድርጎ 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 መጨረሻ እንደሌለው እንደ እግዚአብሔር ያለ ማንም የለም። መልካም አድርጎ የማይሰለቸው እንደ እግዚአብሔር ያለ የለም። ለሙስሊም አዳማጮቻችን ደግሞ እንደ አላህ ያለ የለም ማለት ነው። ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል። ቃሉ በጣም ነው ደስ ያለኝ። እንደገና እንደገና የሚባል አሰራር አለው በፈጣሪ ዘንድ። እንደገና እድል ይሰጥሻል። አልቆልሻል ተብሎ ወድቃለች፣ ጠፍታለች፣ ጥቅም የላትም፣ አትነሳም ተብሎ እንደገና እድል ይሰጥሻል። እንደገና ያቆምሻል፣ ሞገስ ይሰጥሻል፣ ዝና ይሰጥሻል፣ እንደገና ያስነሳል እና ዳግም እድል ይሰጣል። ምንድን ነው አሁን የመልእክታችን concept ኡ? አሁን ቪዲዮ ለሚደርሳቸው የተለያየ ነገር ተበላሽቶባቸው ቢሆን፣ ጀምረው fail አድርጎ ቢሆን፣ አንድ ነገር አድርገው ሳይሆን ቀርቶ ቢሆን፣ ተስፋ ቆርጠው ቢሆን፣ አዝነው ቢሆን በምድር ላይ second chance አለ። ሁለተኛ ዳግም እድል አለ። ሶስተኛ እድል፣ አራተኛ እድል አለ። በተለይ ከሱ ያ ነው። እናንተም ደግሞ ለሰዎች ዳግም እድል ስጡ። የቅድሙ ጥንቃቄ አድርጋችሁ ዳግም እድል ደግሞ እናንተ ካገኛችሁ ተጠንቅቃችሁ ያዙት ነው። አሁን ሙሴን ቅድም አነሳን። ጽላቱን ጥረብና ውጣ አለው። እንደገና ጻፈበት፣ ጣለው፣ ሰበረው። ዳግም እድል ተሰጠው። እንደገና እንደገና ጠርበህ ውጣ አለው። እኔ ብሆን እኮ እሺ አልለውም። በእጄ የጻፍኩበትን ጥለህ ብትናደድስ ታዲያ ምናምን ነው ጀጅ ነው የማደርገው።
ከዛ ምን ሆነ መሰለሽ? የማይሰበር ጽላት ሆነ። ከዛ በኋላ አልተሰበረም ያ ጽላት። የሳምሶንን መልከት። ሶምሶንን ስናይ በጣም እኮ አብዝቶታል። ሶምሶን ለእግዚአብሔር የተለየህ ነህ፣ ናዝራዊ ነህ የተባለ ሰውዬ አንዴ ሄድና ያችን ነው ወደድኩኝ ካላገባሁ ይላል። ከዛ ደግሞ ሴተኛ አዳሪ ጋ ይገባል። አሁንም እዛች ጋ ይሄዳል። አሁንም እዛች ጋ ይሄዳል። አንድ ቃል ምን ይላል መሰለሽ? ብዙ ጊዜ ተዘልፎ አንገቱን ያደነደነ ድንገት ይሰበራል፣ ፈውስም የለውም ይላል። እና አንዳንድ ሰዎች ማወቅ ያለባቸው ገንዘብ ኖሯቸው፣ አቅም ኖሯቸው፣ ሚስት እያለቻቸው እዛች ጋ ሲሄዱ፣ እዛች ጋ ሲሄዱ፣ እዛች ጋ ውሽማ ሲያስቀምጡ፣ ባንኮክ ሄደው ሴት ሲያማርጡ ሀብታቸው ይጨምራል። ሰላም ነው ሲያዩት፣ ሰላም ነው። ልጆቻቸው እያደጉ ነው። ሚስታቸው አታውቅም። በቃ ሰላም ነው። እግዚአብሔርም የተስማማ ይመስልሻል። ከሚያደርጉት ነገር ጋር እግዚአብሔር የተስማማ ይመስላቸዋል። አንድ ቀን ድንገት ትሰበራለህ፣ ፈውስ የለውም። ትዕግስቱን እንደ መስማማት መቁጠር የለባቸው። እዚህ ጋር ሚስት አለች የምታለቅስ፣ እሱ እዛ ውሽማ ሲል፣ እዛ ጋር እንትን ሲል፣ ልክ አምላክ የተስማማለት ይመስለዋል። ብዙ ጊዜ ተዘልፎ አንገቱን ያደነደነ ድንገት ይሰበራል፣ ፈውስ የለውም ይላል። እና አንድ ቀን ጉዳት ይመጣል። አንድ ቀን ጉዳት ይመጣል፣ ወይ በሽታ ይመጣል፣ ወይ ደግሞ አንድ ዋጋ ይገባና ከዛ ታረግዛለች። አረገዝኩ ትለዋለች። አስወጪው፣ አላስወጣም። ታዲያ ሰው ወልደዋለሁ። ሚስት ትሰማለች ሌላ ሴት እንዳስረገዘ። ከሚስት ጋር ይበጠበጣል፣ ልጆቹ ይበተናሉ፣ ሀብቱ ይበተናል፣ ነገሩን ሁሉ ያጣል። እና መጠንቀቅ ያስፈልጋል። አንዳንዴ በምናጠፋቸው ጥፋቶች ጋር እሱ የተስማማው እንዳይመስል ነው። አሁን ሶምሶን ችግሩ ይሄ ነው። ሴተኛ አዳሪ ጋር ይሄዳል፣ እዛች ጋር ይሄዳል። ናዝራዊ የተባለ ሰውዬ። ሰዎች በሶስት ነገሮች ይፈተናሉ ይባላል። Three Ps እና three Fs ይባላሉ። Three Ps የሚባሉት prosperity፣ pride እና promiscuity ነው። ገንዘብ፣ ሀብት፣ promiscuity ዝሙት፣ pride ኩራት፣ ከዝና ጋር የሚመጣ ኩራት። ከነዚህ በአንዱ አንድ ወንድ ይፈተናል፣ በአንዱ ይወድቃል። ወይም ደግሞ ሶስት F ይባላሉ። Fame፣ fortune፣ female። ሀብት፣ ዝና በሴት፣ ለሴቷ ደግሞ ወንድ ማለት ነው። ግን ብዙ ጊዜ ወንዶቹ ናቸውና ድካሜ የቱ ጋ ነው ብሎ ማጥናት ያስፈልጋል። በገንዘብ እፈተናለሁ። አንዳንድ ጊዜ እኮ ለአንዳንድ ሰዎች የሆነ ፖለቲካ ፓርቲ ወይም መንግስት፣ የእኛ መንግስት አላልኩም፣ በአጠቃላይ መንግስት የሆነ ገንዘብ ይሰጥሽና ገንዘብ የተሰጠው ሰውዬ ሲያወራ ይውላል። ሲያወራ ለምን ቀምሷል? ገንዘብ በቃ ተሰጥቶታል። ያንኑ ሲያወራ ይውላል። ለምን? በገንዘብ ሸጎጥ አድርጎለታል። ስለዚህ ሲያወራ ሊውል ይችላል። እና ገንዘብ በጣም የሚያታልላቸው ሰዎች አሉ። ዝና በጣም የሚወዱ ሰዎች አሉ። ከዛ የተቃራኒ ጾታ ደግሞ የሚያታልላቸው አሉ። አሁን ድካምሽን፣ እኔ አሁን ድካሜን አውቃታለሁ። የቱ ጋር መጠንቀቅ እንዳለብኝ ያውቃለሁ። ተጠንቀቅም ስለሚል ገንዘብ ያሳስተኛል ብዬ አይቼዋለሁኝ። ገብቼበት የወጣሁበት ነገር ነው። ገንዘብ አያታልለኝም። ዝና ምንም አይመስለኝም። እኔ ዝም ብዬ ግሮሰሪ እገባለሁ፣ መንገድ እሄዳለሁ፣ ምንም እንትን አይሰማኝም። ሰዎች ሰላም ሲሉኝ ሁሉ እገረማለሁ። እንዴት አውቀውኝ ነው እላለሁ። ምንም እንትን አይለኝም። መጠነቀቅባት ግን area አለ፣ ሽሹ የተባለው አቅሜን የማውቅባት እና ራሴ የምጠነቀቅባት ቦታ አለች። ከዛ እሷን ሽሹን የተባለው ድካምሽን ካወቅሻት፣ የቱ ጋር እንደሆንሽ ድካምሽን ካወቅሻት እሷ ድካም ጋር መጠንቀቅ ያስፈልጋል ማለት ነው።